ተዋህዶ ሃይማኖት ታነጸሻል በመንፈስ ቅዱስ።
ምዕመናን ወደ መስቀል አደባባይም ሆነ ወደ ሌሎች የመስቀል ደመራ ማክበሪያ ቦታዎች ሲመጡ የቤተ ክርስቲያን መገለጫ ከሆኑ አርማዎችና መልእክቶች ውጪ መያዝ፣ ከመንፈሳዊ ስርዓት ውጪ የሆኑ አለባበሶች መልበስ እንደማይገባቸው ብፁዕ አቡነ አብርሃም አሳሰቡ። በመስቀል አደባባይ የጽዳት ፕሮግራም ተካሄደ። የሩሲያ ኦርቶዶክስ ቤተክርስቲያንና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጋራ ውይይት አካሄዱ። እነዚህና ሌሎችም መረጃዎችን ይዘናል። ተዋሕዶ ዶክመንተሪ ዩቲዩብ ቻናላችንን በመቀላቀል አብራችሁን ሁኑ። ወደ መረጃዎቻችን። ብፁዕ ጠቅላይ ሥራ አስኪያጁ የመስቀል ደመራ በዓል ፍጹም መንፈሳዊ በሆነ መልኩ ተከብሮ መዋል ይችል ዘንድ ሁሉም ባለድርሻ አካል የሚጠበቅበትን ሁሉ እንዲያደርግ ጥሪ ያቀረቡ። ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ሥራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ የ2017 ዓመተ ምህረት የመስቀል ደመራ በዓልን በማስመልከት የእንኳን አደረሳችሁና የቅድመ ጥንቃቄ መልእክት አስተላልፈዋል። ብፁዕ ጠቅላይ ሥራ አስኪያጁ በዚህ መልእክታቸው ለመላው ሕዝበ ክርስቲያን እንኳን ለ2017 ዓመተ ምህረት የመስቀል ደመራ በዓል በሰላምና በጤና ደረሳችሁ ካሉ በኋላ፣ በዓሉ በድምቀት በአማረና በሰመረ መልኩ ተከብሮ መዋል ይችል ዘንድ ሕዝበ ክርስቲያኑ በንቃትና በህብረት በመሆን ጸጥታ አካላትና ቤተ ክርስቲያኒቱ ለዚህ ዓላማ ካቋቋመቻቸው የኮሚቴ አባላት ጭምር በመተባበር እንዲሰራ አደራ ብለዋል። የመንግስት የጸጥታ ተቋማት በዓሉ ያለ አንዳች የጸጥታ ችግር ተከብሮ መዋል እንዲችል ከጠቅላይ ቤተ ክህነት አብይ ኮሚቴ ጋር በጥምረት እየሰራ እንደሚገኝ የጠቀሱት ብፁዕ ጠቅላይ ሥራ አስኪያጁ፣ በበዓሉ ወቅት ለሚደረግ ፍተሻ ፍጹም ክርስቲያናዊ ትብብር እንዲደረግ አደራ ብለዋል። የጸጥታ አስከባሪዎችም ጨዋነት በተሞላና ክብርን በሚገልጽ አግባብ የፍተሻ ስርዓቱን እንዲያከናውኑ አሳስበዋል። ሕዝበ ክርስቲያኑ ከበዓላችን መንፈሳዊ ስርዓት ውጪ የሆኑ መልእክቶች፣ አለባበሶች እንዲሁም የቤተ ክርስቲያኒቱ መገለጫ ከሆኑ አርማዎች ውጪ መያዝ አይገባውም ያሉት ጠቅላይ ሥራ አስኪያጁ፣ በዓሉ ሃይማኖታዊና መንፈሳዊ እንደመሆኑ መጠን ቤተ ክርስቲያኒቱን ከማይገልጹ ሆታዎችና ጭፈራዎች እንዲርቅ፣ በአጠቃላይ የመስቀል ደመራ በዓል በሚከበርባቸው ቦታዎች ሁሉ ያልተፈቀዱ ነገሮችን ይዞ መገኘት ፍጹም መንፈሳዊ የሆነውን በዓላችንን የሚያደበዝዘው ስለሆነ ጥንቃቄ ማድረግ ይገባል ብለዋል። አያይዘውም ብፁዕ ጠቅላይ ሥራ አስኪያጁ ወጣት የሰንበት ትምህርት ቤት ልጆቻችን ከሚያቀርቡት መንፈሳዊ ትርኢትና ዝማሬ ጎን ለጎን አካባቢያቸውን በመቆጣጠር በዓላችንን በሰላም እንዳናከብር የሚያደርጉ ሁኔታዎች እንዳይፈጠሩ በጥሩ ጥንቃቄ መጠበቅ ይኖርባቸዋል ብለዋል። በሌላ መልኩም የሌሎች እምነት ተከታዮችም በነበረውና በኖረው የመከባበርና የመደማመጥ የአብሮነት ስሜት በዓሉ በሰላም ተከብሮ እንዲጠናቀቅ የበኩላቸውን እንዲወጡ የአደራ መልእክታቸውን አስተላልፈዋል። የበዓሉ ዝግጅት በየደረጃው በተቋቋሙት የበዓል አዘጋጅ ኮሚቴዎች ጥረት በጥሩ ሁኔታ ላይ በማጠናቀቅ ላይ መሆኑን የገለጹት ብፁዕነታቸው፣ ከንጉሠ ነገሥት አፄ ኃይለ ሥላሴ ዘመነ መንግሥት ወዲህ ተደርጎ በማያውቅ ሁኔታ የአዲስ አበባ ከተማ አስተዳደር ለሶስተኛ ጊዜ የመስቀል ደመራ በዓልን በድምቀት ማክበር የሚያስችል የስቴጅ፣ የድምፅ ማጉያና የክብር እንግዶች ማስተናገጃ ቦታዎችን በማዘጋጀት የሚያደርገውን ተሳትፎ ያደነቁት ብፁዕ አቡነ አብርሃም፣ የከተማ አስተዳደሩ እያደረገ ላለው ከፍተኛ አስተዋጽኦ በራሳቸውና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስም ምስጋናቸውን አቅርበዋል። በመጨረሻም በዓሉን ስናከብር ፍቅር፣ ሰላምና አንድነትን እንዲሁም መግባባትን መርህ ባደረገ አግባብ መሆን አለበት ያሉት ብፁዕ ጠቅላይ ሥራ አስኪያጁ፣ በዓሉ ስጋዊ ፈቃዶቻችን የምንፈጽምበት ሳይሆን ንስሐ ያልገቡ ንስሐ የሚገቡበት፣ የተጣሉ የሚታረቁበት፣ የተለያዩ አንድ የሚሆኑበት፣ የተራራቁ የሚቀራረቡበት ፍጹም የደስታና የሰላም በዓል ሆኖ እንዲከበር ማድረግ ይኖርብናል በማለት መልእክታቸውን አጠናቀዋል። በተያያዘም በመስቀል አደባባይ የጽዳት መርሃ ግብር ተከናውኗል። በመስቀል አደባባይ የሚከበረውን የደመራ በዓል ምክንያት በማድረግ በዓሉ በሚካሄድበት ስፍራ የማጽዳት መርሃ ግብር በዛሬው ዕለት ተከናውኗል። በተካሄደው የጽዳት ዘመቻ የአዲስ አበባ ከተማ አስተዳደር ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ሞገስ ባልቻን ጨምሮ የተለያዩ የሃይማኖት አባቶች፣ ከፍተኛ የሥራ ኃላፊዎችና ሌሎች የመዲናዋ ነዋሪዎች ተሳታፊ ሆኗል። የጽዳት ዘመቻው የእምነት ተከታዮች አብነታቸውን ለማሳየትና መልካም ምኞታቸውን እንዲገልጹ መርሃ ግብሩ እንደተዘጋጀም ተጠቁሟል። ክብረ በዓሎቻችን የሁሉም ኢትዮጵያዊ ድምቀቶች፣ ህብረ ብሔራዊ አንድነታችንን የምናጎለብትበት በመሆናቸው የሚከበሩበትን ስፍራዎች በጋራ በማጽዳት አብሮነታችን የመቻቻልና የመተሳሰብ በዓላችን ተጠናክሮ መቀጠል አለበት በማለት በመርሃ ግብሩ ላይ ተገልጿል። በ2312 ደመራ በሚከበርባቸው ቦታዎች ዝግጅት መደረጉም በመድረኩ ተገልጿል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና የሩሲያ ኦርቶዶክስ ቤተክርስቲያን የጋራ ኮሚሽን ሶስተኛ መደበኛ ስብሰባ የተካሄደ ሲሆን የሩሲያ ኦርቶዶክስ ቤተክርስቲያን ተወካዮች ከስብሰባው ፍጻሜ በኋላ ከቅዱስ ፓትርያርኩ ጋር ተገናኝተዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና የሩሲያ ኦርቶዶክስ ቤተክርስቲያን የጋራ ኮሚሽን ሶስተኛ መደበኛ ስብሰባ በቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንት ጽሕፈት ቤት መስከረም 13 2017 ዓ.ም ተካሂዷል። የጋራ ኮሚሽኑ ተከታታይ ስብሰባዎችን በተለያየ ጊዜ ሲያደርግ መቆየቱ ይታወቃል። በዚህም በሁለቱ አብያተ ክርስቲያናት መካከል ያለው ግንኙነት የበለጠ እየተጠናከረና እያደገ መምጣቱ፣ በተለይም አስቸጋሪ በሆነ የፈተና ወቅቶች ድምፅ በመሆንና ትብብሮቻችን ወደ ተግባራዊ ግንኙነት እየተለወጠ መሆኑን እስካሁን ባቀረቧቸው ሪፖርቶች መግለጣቸውን የኮሚሽኑ ጸሐፊ መምህር ዳንኤል ሰይፈ ሚካኤል ገልጿል። በዚሁ መሰረትም በቅርቡ የሁለቱ አብያተ ክርስቲያናት የጋራ ኮሚቴ ከመስከረም 12 እስከ 16 2017 ዓ.ም በአዲስ አበባ መደበኛ ስብሰባውን ለማድረግ ያቀደ ሲሆን ለዚሁ ስብሰባ የሩሲያ ኦርቶዶክስ ቤተክርስቲያን ብፁዕ ጳጳስ ኪሪል የሞስኮ ቴዎሎጂካል አካዳሚ ሬክተርን በሕመም ምክንያት በ Zoom meeting ሲሳተፉ እሳቸውን በመተካት ሄርሞን ካባ ስቲፋን የተመራ ሶስት አባላት ያሉት ልዑክ በመሳተፍ ላይ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኩልም በብፁዕ አቡነ ፊልጶስ የቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንትና የደቡብ ኦሞና አሪ ዞኖች ሀገረ ስብከት ሊቀ ጳጳስ መሪነት ንቡረ እድ ኤልያስ አብርሃ፣ ፕሮፌሰር አባ ኃይለ ገብርኤል ግርማ የቅድስት ሥላሴ ዩኒቨርሲቲ አካዳሚክ ምክትል ፕሬዝዳንትና ሌሎች የቤተ ክርስቲያን ምሁራንም በመሳተፍ ላይ ናቸው። የጋራ ጉባኤው ሰብሳቢዎች ብፁዕ አቡነ ፊልጶስና ብፁዕ ጳጳስ ኪሪል ሲሆኑ የጋራ ኮሚቴው ጸሐፊዎች ደግሞ ሄርሞን ካባ ስቴፋንና መምህር ዳንኤል ሰይፈ ሚካኤል ናቸው። የጋራ ኮሚሽኑ በተለያዩ አጀንዳዎች በመወያየት የጋራ ውሳኔዎችና መፍትሄዎችን እያሳረፈ ሲሆን የቫቲካን ቤተክርስቲያን ፖፕ ፍራንሲስ የተመሳሳይ ጾታ ጋብቻን አስመልክቶ የያዙት አቋም የሃይማኖት እሴትን የሚጻረር፣ ተፈጥሮን የሚቃወም ኢሞራላዊ ተግባር እንደሆነ ተገልጿል። ከስብሰባው በኋላም ቅዱስ ፓትርያርኩ የሩሲያ ኦርቶዶክስ ቤተክርስቲያንና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጋራ ኮሚሽንን በጽሕፈት ቤታቸው ተቀብሎ አነጋግሯል። ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና የራሻ ኦርቶዶክስ ቤተክርስቲያን የጋራ ኮሚሽን በጽሕፈት ቤታቸው ተቀብሎ አነጋግሯል። ኮሚሽኑ የተወያየባቸውን ጉዳዮች እንዲፈጽሙና በዓለም ላሉ ክርስቲያኖች በጋራ እንዲሰሩ አሳስቧል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለራሻ ኦርቶዶክስ ቤተክርስቲያንና ምዕመናን መልካም ነገር እንዲገጥማቸው እንጸልይላቸዋለንም ብሏል። ኮሚሽኑን የመሩት ብፁዕ አቡነ ፊልጶስ የቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንትና የደቡብ ኦሞና አሪ ዞኖች ሀገረ ስብከት ሊቀ ጳጳስ የተወያዩባቸውን አጀንዳዎች ለቅዱስነታቸው አስረድተዋል። ቅዱስነታቸውም የጋራ ውይይቱን አድንቀው ውይይቱ ቀጣይነት እንዲኖረው መመሪያ ሰጥተው ለራሻ ቤተክርስቲያን ፓትርያርክና ምዕመናን ያላቸውን ፍቅርና አክብሮት ገልጸዋል። በመጨረሻም ቅዱስ ፓትርያርኩ ለራሻ ቤተክርስቲያን ልዑካን ስጦታ ያበረከቱ ሲሆን የራሻ ቤተክርስቲያን ልዑካኖችም ለቅዱስነታቸው ማስታወሻ ሰጥተዋል። በመርሃ ግብሩ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና ሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ ተገኝተዋል። ብፁዓን አበው ሊቃነ ጳጳሳት በሀገረ ጀርመን የኑርንበርግ ጽርሐ አርያም ቅድስት ሥላሴ ቤተ ክርስቲያንን ባርከው አገልግሎት አስጀመሩ። በጀርመንና አካባቢው ሀገረ ስብከት የኑርንበርግ ጽርሐ አርያም ቅድስት ሥላሴ ቤተ ክርስቲያን በብፁዓን አበው ሊቃነ ጳጳሳት ብፁዕ አቡነ ዮሴፍ የባሌ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዲዮናስዮስ የምስራቅ ጎጃምና የጀርመን አህጉረ ስብከት ሊቀ ጳጳስ ተባርኮ ለአገልግሎት ክፍት ተደርጓል። ብፁዕ አቡነ ዮሴፍ የባሌ ሀገረ ስብከት ሊቀ ጳጳስ ባለፈው ሳምንት መገባደጃ ለዚሁ ሐዋርያዊ አገልግሎት ወደ ጀርመን ማቅናታቸው የተዘገበ ሲሆን የቤተ ክርስቲያኒቱ ቡራኬ ቅዳሜ መስከረም 11 ቀን ተከናውኖ በርካታ ምዕመናንና ጥሪ የተደረገላቸው እንግዶች በተገኙበት የቅዳሴ ቤቱ በዓል በድምቀት ተከብሯል። ተዋሕዶ ዶክመንተሪ የዩቲዩብ ቻናላችንን subscribe በማድረግ ወቅታዊ የቅድስት ቤተክርስቲያን መረጃዎችና ሌሎችም መንፈሳዊ መርሃ ግብራት ማግኘት ትችላላችሁ። መረጃዎቹን ከተዋሕዶ ሚዲያ ማዕከል፣ ከቅድስት ሥላሴ ዩኒቨርሲቲ ሕዝብ ግንኙነት ክፍልና ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕዝብ ግንኙነት መምሪያ ይፋዊ ገጽ ላይ ያገኘናቸው። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።